ዛሬ ማታ እንግዲህ በኢትዮጵያ ከ10 ሰዓት እስከ 11 ሰዓት ባለው ሰዓት ውስጥ እነዚህ ውድ የሆኑ ቀበጦች ማለት ነው ዛሬ ይለቀቁልናል። የእውነት ነው የምላችሁ ዛሬ በደንብ እንደሚለቀቅ እርግጠኛ ነኝ። ባለሙሉ ተስፋ ነኝ። ምክንያቱም ትናንትና ወያዳን ስለተለቀቀ ዛሬ ይለቀቁልናል እነዚህ የምንወዳቸው ቀበጦች ልጆች ማለት ነው። እንግዲህ አሁንም ቅብጥብጥ እያደረጋቸው ነው። በተለይ በተለይ ጽዮን አሁንም ቅብጥ ማለቷን አልተወችም ማለት ነው። እያቀበጣት ነው። በእርግጥ በጣም ቅብጥብጥ ያለች ነበረች በፊት። አሁን ግን ልብ ገዝታ ወንድሟንም እየተረዳች ነው ማለት ነው ጽዮን ማለት ነው። እና ቤተሰቦቼ ዛሬ ይለቀቅልናል። በተለይ ትናንትና በጉጉት ሁላችንም ስንጠብቀው ነበረ። ምንም ሊለቀቅልን አልቻለም ነበረ። ዛሬ ግን ባለሙሉ ተስፋ ነኝ እንደሚለቀቅ ማለት ነው። ምክንያቱም ትናንት የዋዳንን ለቀው ስለነበረ በበዓል ምክንያት ነበረ እየተዛባባቸው። ትናንትና እኛ ሀረግን እየጠበቅን እየዋዳ ነበር የተለቀቀው። እንግዲህ ደስ በሚል ሁኔታ ዛሬ ከ10 ሰዓት ጀምሮ እስከ 11 ሰዓት ባለው ሰዓት ውስጥ ይለቀቃል። ወይንም ከ12 ሰዓት እስከ 1 ሰዓት ምሽት ላይ ባለው ሰዓት ውስጥ በእነዚህ ሰዓት ውስጥ ይለቀቃል ማለት ነው። ከዚህ በኢትዮጵያ ከ11 ሰዓት ጀምሮ እስከ 1 ሰዓት ምሽት ድረስ ጠብቆ ማለት ነው። ምክንያቱም በዛን ሰዓት ነው በማታ የሚለቀቀው አብዛኛውንም ማለት ነው ቤተሰቦቼ። እና የምወዳችሁ የማከብራችሁ ይህንን ቪዲዮ like እያደረጋችሁ ቀጣይ ቪዲዮን ሙሉ ቪዲዮን እንጠብቃለን ማለት ነው። ከኔ ጋራ ወዳችኋለሁ፣ አከብራችኋለሁ። ለእኔ ቻናል አዲስ የሆናችሁ subscribe እያደረጋችሁ ቤተሰቡ ነው። በነገራችን ላይ ግን ቤተሰቦቼ እኔ የምለው ጽዮንና ይሄ ልጅ ግን የእውነት ፍቅረኛሞች ናቸው እንዴ? የሚያደርጉት act የእውነት ፍቅረኛሞች ነው የሚመስሉኝ ማለት ነው። ለድራማው ላይ በጣም የማይዋደዱ ሆኖ ነው የሚሰሩት። በጣም ነው የምትጠላው፣ ትነጫነጫለች እሱን ስታየው ማለት ነው። በነገራችን ላይ ግን ቤዛ ከሱ ፍቅር ሊይዛት ነው እንዴ ቤተሰቦቼ? ማናት ጽዮን ማለት ነው። ከዚህ ልጅ ፍቅር ሊይዛት ነው መሰለኝ። ድራማ ላይ አይታችሁ ከሆነ ስታየው በጣም ነው የምትሳደበው፣ በጣም ነው የምትነጫነጨው ምናምን እና ሴት ልጅ የምጠላውን ሰው መጨረሻ ላይ ግን ዙራ ታፈቅረዋለች። ምን ትላላችሁ እናንተ? እስኪ እናንተን ሀሳብ አስቀምጡልኝ ማለት ነው። የእውነት ትንሽ አስፈርታኛለች። እኔ መጨረሻ ላይ ግን እሱን አፍቅራው ርፍ እንዳትል ፈርቻለሁ ማለት ነው ቤተሰቦቼ እና ሀባይቦቼ ይህንን ቪዲዮ like እያደረጋችሁ ግቡ ማለት ነው። አዲስ የምለቃቸው ቪዲዮዎች ደግሞ ይደርሳችኋል። Subscribe እያደረጋችሁ ደወል ምልክት አብሮ። በጣም ነው የምንወዳቸው የምናከብራቸው። እንግዲህ ዛሬ ሙሉ ቪዲዮ ይለቀቅልናል። ኤፍራታ ምን ሆነች? ናታንስ እንዴት ሕክምና ሄደ? ምን ተፈጠረ? ኤፍራታስ እዛ ቤት ትወጣለች ወይ? ናታንስ ያፌትስ ኤፍራታን ያግታታል ወይ? ምንም ነገር የምናውቀው ነገር የለም። ሙሉ ቪዲዮን እናየዋለን ዛሬ ማታ።